እኛስ እንዴት ተቀብለን በሰነዱ እንፈጽማቸዋለን በሚለው ዙሪያና በህፃናት ተሳትፎ፣ የህፃናት ተሳትፎ ዙሪያ ደግሞ በትምህርት ቤት በሚቋቋሙ ተቋማት ዘርፎች ላይ አስተያየት መስጠት እፈልጋለሁ። የመጀመሪያው የህፃናት መሰረታዊ ፍላጎት ነው። የህፃናት መሰረታዊ ፍላጎት ማለት ደግሞ ህፃናት ህፃን እንደመሆናቸው መጠን በህገ መንግስቱ በተቀመጠላቸው መሰረት ከአካባቢው ተጠቃሚና በአካባቢው ነዋሪ ከመሆናቸው መጠን አንጻር ህፃናት የተለያዩ ፍላጎቶች ስላላቸው እነዛን ደግሞ ሳይጓደል ሳይሸራረፍ በጥሩ ሁኔታ ማግኘት አለባቸው። እነዚህ መሰረታዊ ፍላጎቶች ምንድን ናቸው ስንል አንደኛው ምንድን ነው? አካላዊ ፍላጎት ነው። ቅድም እንደተጠቀሰው አንዱ አካላዊ ፍላጎት ነው። ማንኛውም ህፃን በአካባቢው በቤተሰቡ እንደመኖሩ አንጻር ለምሳሌ ቤተሰብ ላይ ህፃናት ሲያጠፉ እንደ መምከር ሲቻል ህፃናትን በድብደባ መደብደብና ይስተካከላሉ የማለት አንጻር አለ። እንደ አካባቢያችን ነጸብራቅ ስናየው ማለት ነው። ህፃናት ግን በአካላቸው ላይ ምንም አይነት ችግር እንደሌለባቸው ህገ መንግስታችን በአንቀጾች ላይ ደንግጎ አስቀምጦልናል። ስለዚህ